ሰላሙ አለይኩም ወረህመቱላህ። ውድና የተከበራችሁ የአሱናህ ቲቪ ተከታታዮቻችን እንደምን ሰነበታችሁ? ዛሬም እንደተለመደው በመንገዳችን ላይ ዞር ዞር እያልን አንዳንድ ጥያቄዎችን ለመጠየቅ መንገድ ላይ ተገኝተናልና የዛሬው ጥያቄያችን ይብለጥ ሴቶችና እናቶች ላይ ያተኮረ ጥያቄ አዘጋጅተናል። እንግዲህ አብራችሁን ተከታተሉን። ዞር ዞር እያልን አብረን ሴቶችን ስለ እናት፣ ስለ ሚስትነት እንዲሁም ሴቶችን የተመለከተ አንዳንድ ጥያቄ እንጠይቃቸዋለን። አብራችሁን ቆዩ። ሰላሙ አለይኩም።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ።
ወዓለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ።
ወዓለይኩም ሰላም ወረህመቱላሂ ወበረካቱ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ። በቅድሚያ እንተዋወቅ።
እሺ፣ ስሜ ኑሪያ ከድር ይባላል።
መርሐባ፣ ዛህራ እባላለሁ።
ነጃት እባላለሁ።
ሀያት ብርሃኑ እባላለሁ።
ፈራህ ኑሩ እባላለሁ።
ሰዓዳ ጀሚል እባላለሁኝ።
እሺ፣ ፋጥማ ሁሴን እባላለሁ።
ባለትዳር ነሽ አይደለሽም?
ባለትዳር አይደለሁም። ኧረ አይደለሁም፣ አይደለሁም።
አይ ኧረ አይደለሁም፣ አይደለሁም።
አላገባሁም። አዎ አግብቻለሁ።
ስለ ትዳር እስኪ አንዳንድ ነገር በይ።
ስለ ትዳር አልሐምዱሊላህ ረብል ዓለሚን ትዳር የኢማን ግማሽ ነው ብለዋል ረሱሉ ሰለላሁ ዐለይሂ ወሰለም። በጣም ደስ የሚል ህይወት ነው። አልሐምዱሊላህ ረብል ዓለሚን።
መርሐባ። እንግዲህ ከትዳር ጋር እናትነትን እንዴት ትገልጫዋለሽ?
እናትነት ወላሂ በጣም ከባድ ነው፣ ግን አላህ የሰጠን ኒዕማ ስለሆነ ደስ ይላል። አልሐምዱሊላህ ረብል ዓለሚን ልጆችን በመካደም፣ ቤትሽን በመካደም፣ ባልሽን በመካደም በቃ ሙሉ ህይወትሽን ለቤትሽ፣ ለልጆችሽ፣ ለባልሽ ነው የምትሰጪው እና ደስ ይላል።
ያው ትዳር ማለት ነቢያችን አለይሂ ሰላቱ ወሰላም እንደተናገሩት የጀነት መግቢያ ሰበባችንም ጭምር ነው ዱንያ ላይ ሆነን እና ያው ትዳር ጥሩ ነው። አግቡ፣ ተጋቡ፣ እንጋባ።
መርሐባ።
ያው ትዳር ማለት ያው እስካሁን ከተማርኩትም አንጻር ያው ለሴት ልጅ በጣም የጀነት መግቢያ ትኬቷ ማለት ይቻላል ባጭሩ ማለት ነው። ትጠቀምበታለችም ትጎዳበታለችም። ባሏን ከተንከባከበች ያለው አጅር ያው አንቺም ታውቂዋለሽ አይደል? ያው የጀነት ትኬት ብዬ መግለጽ እችላለሁ።
ያው ትዳር ዝም ብሎ የሚገባበት ነገር አይደለም። በደንብ ማሰብ እንደገና ደግሞ በእድሜም ቢሆን ትንሽ ሁሉን ነገር ያወቀ መሆን ያስፈልጋል ለትዳር። ያው ትዳር
መርሐባ። አንቺ ባለትዳር ነሽ። በደንብ እስኪ ትዳርን እንዴት ትገልጫዋለሽ?
ደስ የሚል ኑሮ ነው። ትዳር ኑሮ ማለት ከተዋደድሽ ከተሳሰብሽ በጣም ደስ የሚል ኑሮ ይመስለኛል። እንደኔ።
ትዳር ያው ህይወት ነው፣ ህይወት ነው። አልሐምዱሊላህ ህይወት ነው። ትዳር መስርቶ ያው ለብዙ ፍሬ ያበቃል። ብዙ ቢወልድ አሊም ይወጣል፣ በቃ አስተማሪ ይወጣል፣ ዶክተር ይወጣል። ትርፉ ብዙ ነው የትዳር ማለት ነው።
ከባል ሀቅ መካከል ሶስት ጥቀሽልኝ እስኪ።
ከባል ሀቅ መካከል ያለሱ ፍቃድ ወደ ሌላ ቦታ መሄድ፣ ማለትም እሱ ሲያዘን ነው እንጂ ወደ ሌላ ቦታ መሄድ እንደሌለብን፣ ያለሱ ፍቃድ ምንም ማድረግ እንደሌለብን፣ ማለትም አላህ ግዴታ ካላደረገብን ውጭ ማለት ነው። ሌላኛው ደግሞ አድሪ ወላሂ ሌላ ጥያቄ።
መርሐባ። የመጀመሪያው ባሏ ያዘዛትን መተግበር፣ ማለትም በኢባዳ ላይ በተለይ ያንን መተግበር። ሁለተኛ ደግሞ ያለሱ ትዕዛዝ ከቤት አለመውጣት፣ ወደ ፍራሽ ሲጠራት እምቢ አለማለት፣ ማለት ያ ግዴታ ነው።
እኔ እንጃ ያው ይሄ እንደዚህ እንደዚህ ብዬ ባልዘረዝርም ያው ከባል ሀቅ ባሏን አንድ ሴት ማስደሰት እንዳለባት፣ እሱ እንደሚፈልገው እሱ ያዘዛትን ከእሱ ፍቃድ ውጭ መውጣት እንደሌለባት ያው ይሄንን አውቃለሁ።
ከባል ሀቅ መካከል አንደኛው ለሱ አእምሮ መቅረብ ነው። ሁለተኛ ደግሞ ያኔ እሱ ያልፈቀደልሽን ነገር አለማድረግ ነው። ሶስተኛው ደግሞ ፍቅር መስጠት።
ያው እሱ የሚላትን መስማት፣ ካለሱ ፍቃድ የትም አለመሄድ፣ እንደገና ደግሞ የእሱን ፍላጎት ማሟላት።
በአጠቃላይ የእሱን ትዕዛዞች መስማት ይመስለኛል። ሁሉንም ይገልጸዋል ብዬ አስባለሁኝ። የእሱን አእምሮች መጠበቅ በቃ።
ወንድ ልጅ ከባድ ሀቅ ያለበት የማን ነው?
የቤተሰቦቹ ወይም የእናቱ ሀቅ አለበት።
አንደኛ የእናቱ ሀቅ አለበት፣ ከዛ የሚስቱ ሀቅ አለበት።
የእናቱ ሀቅ ነው።
የእናት።
የእናት።
ከወንድ ልጅ ያው የሚስትም የወላጅም ያው ከባድ ሀቅ አለበት እንግዲህ።
መርሐባ። ጥያቄ ወንድ ልጅ የእናቱም የሚስቱም ሀቅ አለበት። ከሁለቱም ከባድ ሀቅ ያለበት የማንኛውም?
የእናት።
አማትና ምራት አይዋደዱም ይባላል። ለምን ይመስልሻል?
አማትና ምራት ያው ይመስለኛል ምራት ጥሩ ብዙ ጊዜ ለአማቶቻቸው ጥሩ ባለመሆናቸው ይመስለኛል። እኔ እንግዲህ አላቅም።
እሺ፣ አንቺ ሳገባ ለአማቴ ትከፋብኛለች ነው ወይንስ እኔ ለአማቴ ክፉ ሆናለሁ ብለሽ ነው የምታስቢው?
ኧረ እሳቸውም ይከፉብኛል ብዬ አላስብም። እኔም ክፉም አልሆንባቸውም። ኢንሻአላህ እንደ እናቴ አድርጌ ነው እንከባከባቸው።
ያው አማት ማለት የባልየው እናት የልጇ ሚስት ጋር ከሷ እንደኔ አመለካከት ማለት ነው፣ ልጇ ከእናቲቱ ልጇ ሚስቱን የበለጠ አስበልጦ የሚወድ ስለሚመስላትና ያው ሚስቱም ደግሞ እናቷን ያስበልጣል በሚል የሚጣሉ ይመስለኛል። እንደኔ አመለካከት።
እኔ እንደሚመስለኝ፣ እንደኔ አመለካከት ከሆነ ያው አብዛኛው ጊዜ ባሎች እናታቸው በህይወት ካሉ ለእናት ማንኛውም ሰው እኮ ለእናቱ ያደላል፣ እናቱን ይወዳል። በዚህ ሰዓት ያው ቅናት ምናምን ይመስለኛል። ሚስት ልትቀና ትችላለች። እንክብካቤ ያው ሚስቶች እንክብካቤ ይፈልጋሉ አይደለ? በዛ ሰዓት ቅናት ምናምን ይፈጠር ይመስለኛል።
ወላሂ እኔ እንደራሴ እኔ አማቴ ጋር አልሐምዱሊላህ በሀያት የሉም፣ ግን ጥሩ ሰው ነበሩ። የራስሽ ሁኔታ ነው። ምክንያቱም አንቺ ጥሩ ከሆንሽ እሳቸውም ጥሩ፣ አማትሽም ጥሩ ትሆናለች። ምክንያቱም እናትሽ ማለት ናት። የባልሽ እናት ለአንቺ እናትሽ ናት። ያው የባህልም ተጽዕኖ ስላለበት ነው እንጂ እንደኔ መጥፎ አመለካከት የለኝም።
መርሐባ። አማት ሆነሻል?
አልሆንኩም፣ ገና ነኝ።
አማት ስትሆኚ ምን አይነት አማት የምትሆኚ ይመስልሻል?
ጥሩ አማት፣ ጥሩ አማት፣ ሷሊህ የሆነች አማት፣ ወላሂ ለልጄ ሚስት አዛኝ፣ የሷ ህመም ህመሜ፣ የሷ ደስታ ደስታዬ እንዲሆን እመኛለሁ ለወደፊቱ። ልጆቼንም አሁን ሴት ልጆቼን ጥሩ አማት እንዲገጥማቸው ዱዓ አረጋለሁ ኢንሻአላህ።
ያው አማትም ያው ለልጇ ታስባለች። ያው ሲሆን ደግሞ ያው ምራቲቱ አትንከባከብም ምናምን የሚባል አስተሳሰብ አለና ለዛ ይሆናል ብዬ አስባለሁ።
አማቴ እንደዚህ ብትሆንልኝ ብለሽ ተመኝተሽ ታውቂያለሽ?
አረ አላውቅም። ማለቴ ያው ብቻ አለ አይደል የሆነ የምትመኘው ነገር ይኖራል። ያው አሪፍ የሆኑ ማለት አሁን ላይ እንዳሉት ተጨቃጫቆች ተጨቃጫቂ ናቸው እንደሚባለው አይነት አማት እንድትገጥመኝ አልፈልግም። ማለት እኔም እሷ የምትለኝን የማደርግ አይነት ሁኜ ከእሷ ጋር አሪፍ እንደ እናትና እንደ ልጅ አይነት ግንኙነት የሚኖረን አይነት አማት ቢኖረኝ ደስ ይለኛል።
መርሐባ።
አረ እኔ እንደውም እኔ እንደ እናቴ ነው ማየት የምፈልገው አማቴን ስልሽ በቃ እነሱ ማስደሰት ነው የምፈልገው እንጂ አሁን እንደምንሰማቸው አይነት አማትና ምራት አይ እንደዛ መሆን አልፈልግም።
አንድ ሴት ልጅ 15 ቀን ሀይድ ቢፈሳት ከዛም 16ኛው ቀን ላይ ቢፈሳት ያ ደም ምንድን ነው? ሁክሙስ ምንድን ነው?
ያው ይሄ የኢስቲሃዳ ደም ይባላል። ማለትም እየታጠበች ነው ሶላቷን የምትሰግደው፣ ግዴታ ይሆንባታል ሶላት ማለት ነው። ትጥበቷን እያከናወነች ብዙ ርቀትን ሳትፈጥር ማለትም ሶላቷን ውዱእ ካደረገች በኋላ ወዲያው ሶላቷን በመስገድ መስገድ ግዴታ ይሆንባታል ማለት ነው።
ደሙ የሚባለው የኢስቲሃዳ ደም ይባላል። የምታደርገውም በመታጠብ አዲስ pad በማድረግ ትሰግዳለች ማለት ነው። ያው ሶላቱን መስገዱ ግዴታ ይሆንባታል። ምክንያቱም ከፍተኛው የሀይድ መጠን እስከ 15 ቀን ስለሆነ የእሷ ደግሞ 16ኛው ቀን ላይ ስለደረሰ ፓዱን በማድረግ ተጣጥባ ትሰግዳለች ማለት ነው።
ደሙ የኢስቲሃዳ ደም ይባላል፣ የበሽታ ደም ማለት ነው። ማድረግ ያለባት ያው እንደ ሸሪዓው 15 ቀን ብቻ ነው ሴት ልጅ maximum የምታየው የምችለው ሀይድ ማለት ነው። ከዛ በኋላ ታጥባ ያው ደሙን በምትቆጣጠርበት መንገድ ትቆጣጠርና ሶላቷን ትጀምራለች። በየወቅቱ ውዱ እያደረገች ጧሃራዋን እየጠበቀች ማለት ነው።
ደሙ የበሽታ ደም ነው። የምታደርገው እስከ 15 ቀን ስለጠበቀችው ኡዙር ስለሆነ በየሶላት ሰዓቱ ወቅቱ እንደገባ ሶላት ወቅቱ እንደገባ ውዱ እያደረገች ትሰግዳለች። ጾሙንም እንደዛ።
16ኛ ቀን ከሆነ የበሽታ ደም ይባላል እና ግዴታ ሞዲስ አድርጋ ትሰግዳለች ማለት ነው። ከዛ በየሶላት ወቅቶቹ ሰዓት ዙሁር፣ አስር በማንኛውም ወቅት ላይ በምሰግድበት ሰዓት ላይ ውዱ ታደርጋለች። በየሰዓቱ ውዱ አለኝ አትልም።
ለምሳሌ ዙሁር ውዱ ያደረገችበትን ለዓሱር አትሰግድበትም፣ ግዴታ ውዱ ታደርጋለች።
ሁክም አለው። ሁክም ሲኖረው ከ15 ቀን በኋላ ያው የበሽታ ደም ነው። ስለዚህ ሞዲስ ለብሳ ወዲያው ተጣጥባ ውዱ አድርጋ ቶሎ በሰዓቱ መስገድ አለባት።
መርሐባ። ደሙስ ምን ይባላል?
የበሽታ ሊቀየር ይሞክራል ነው የምለው። አዎ ነው።
መርሐባ። የበሽታ ወይንም የኢስቲሃዳ ደም ይባላል። የዐሱር ወቅት ገባ። 10:30 ላይ የዐሱር ወቅት ገባ። 20 ጉዳይ ወይንም ደግሞ 10 ሰዓት ከ40 ሲሆን ሀይድ ወይንም ደግሞ የኒፋሳ ደም ፈሰሰ። ሁክሙ ምንድን ነው?
ጊዜ ነበራት። በራሷ ስራ busy ሆና ነው ያሳለፈችው። ማለትም ይሄ መስገድ በሰዓቱ መስገድ ትችል ነበረ። ከዛ በኋላ ቀዷ ማውጣት አለባት።
መርሐባ።
ያው የዓሱር ወቅት ከገባ ቢያንስ እሷ 10 ደቂቃዎች ይኖራታል። ስለዚህ ቢያንስ 5 ደቂቃውን ውዱ ብታደርግ በ5 ደቂቃ መስገድ ትችል ነበር። ስለዚህ ያለምንም ምክንያት ስላሳለፈችው ሀይዷን ከጨረሰች በኋላ ቀዷ ማውጣት ግዴታ ይሆንባታል ማለት ነው።
እሷ ማድረግ ያለባት ያው እንደ ሸሪዓው ከሆነ አላሁ አክበር የሚያስብል ቀድር ያክል እንኳን ከወቅቱ ዙሁር የሚሆንም አሱር የሚሆን፣ አሱር ነው ያልሽኝ አይደለ? ከአሱር ወቅት አሁን ለምሳሌ አላሁ አክበር የሚያስብል ቀድር ያክል ካገኘች ይቺ ሴት ሀይዷን ስትጨርስ ተጣጥባ ቀዷን ታወጣለች። ቀዷ ማውጣት ያው ቀዷ ይወጅባታል ምሳሌ ማለት ነው።
የአሱርን ወቅት ልክ ሀይዷ እንዳለቀ 4 ቀንም ሆነ 5 ቀንም ወይም 6 ቀንም 7 ቀንም ሆነ ልክ እንደጨረሰች ቀዷ ታወጣለች ያንን የአሱርን ወቅት። ምክንያቱም ጊዜ እያላት ስለሆነ ያሳለፈችው ቀዷ ታወጣለች።
ከጨረሰች በኋላ ቀዷ ታወጣለች።
ቀዷ አለባት ምልሽ አሁን ደቂቃ ስላሳለፈ ማለት ነው። ደቂቃውን ጠብቃ እንትን ብትል ብዙ ደቂቃዎች አሉ። ስለዚህ ቀዷ አለባት ነው የምለው።
አሱናህ ቲቪ ትከታተያለሽ?
አዎ በደንብ።
አዎ በደንብ።
አዎ እከታተላለሁ።
አዎ እከታተላለሁ።
አዎ እንከታተላለን።
እከታተላለሁ። ያው በቤትም ባይኖር በጎረቤት እከታተላለሁ።
እስኪ አሱናህ ቲቪ ላይ ከሚተላለፉ ፕሮግራሞች የትኛውን ትኩረት ሰጠሽ ትከታተያለሽ?
በሼህ ከድር ሁሴን የሚቀርበው የሶሃቦች ታሪክ እና ሴትነት የሚለው ፕሮግራም በጣም ይመቸኛል። በደንብ ነው የምከታተለው።
መርሐባ፣ ስለነበረን ጊዜ አመሰግናለሁ።
እኔም አመሰግናለሁ። ጀዛክላህ።
ሚስኩ ሱና፣ ከዛ የሰሃቦች ታሪክ።
መርሐባ፣ ስለነበረን ጊዜ አመሰግናለሁ።
እኔም አመሰግናለሁ።
ሚስኩ ሱና በጣም ደስ ይለኛል። በጣም በጣም ወድጄው መከታተለው ሚስኩ ሱና እና የውላደው ላይ ምናምን እንታይ እንደነበር በቃ እከታተላለሁ። ያው እነሱ ይመቹኛል። አንደኛ ግን ሚስኩ ሱና ይመቸኛል በጣም።
መርሐባ፣ ስለነበረን ቆይታ አመሰግናለሁ።
እሺ እኔም አመሰግናለሁ። እሺ።
ፈሰአሉ ይጠይቁ ፕሮግራምን እከታተላለሁ። ረይሃን እከታተላለሁ። ያው አብዛኛውን ጊዜ ወደ ቂራአት ወደ ቤት ስለሆንኩ እነዚህን በደንብ እከታተላለሁ። ሌሎችንም እንደዚሁ። ግን አሱና ቲቪ፣ ሀሪማ ቲቪ ማሻአላህ።
ሚስኩ ሱና፣ የጠይቁን ፕሮግራም፣ ሴትነት።
አሱናህ ቲቪ ለኡማው ምን ጥቅም አለው ብለው ያስባሉ?
ወላሂ አልሐምዱሊላህ አሱና ቲቪ ለሁሉም አስተማሪ ነው፣ ላፈነገጠውም የሚመልስ ነው እላለሁ። ስለዚህ አሱና ቲቪ እኔ በጣም ደስተኛ ነኝ። እነሱ ሁልጊዜም ሌላ ስራ ባልሰራ እነሱን ብከታተል ደስ ይለኛል። ያው ዱንያ ሁኔታ ትንሽ ያው ስራ ስራ በምን እንጂ ሁልጊዜም አይሰለችሽም ያለው ጣዕም ማለት ነው፣ ያለው አስተምሮት በቃ ትልቅ ነው፣ ትልቅ ነው፣ በቃ ትልቅ ነው።
መርሐባ እናታችን፣ ስለነበረን ቆይታ አመሰግናለሁ።
እሺ እኔም አመሰግናለሁ። በጣም ነው የምወዳችሁ።
አስተያየት ካላችሁ መልእክት ካላችሁ።
አሱና ቲቪ በጣም አሪፍ ነው። በዚሁ ይቀጥሉበት።
በጣም ቆንጆ ፕሮግራም ነው። ሁሉም ፕሮግራሞች አስተማሪዎች ናቸው እና በዚሁ ይቀጥሉበት።
መርሐባ፣ ስለነበረን ጊዜ አመሰግናለሁ።
አመሰግናለሁ።
መርሐባ ሀዩ፣ እንግዲህ በጀማዓ ቂርአት ላይ በደንብ እናውቅሻለንና በተለይ ለሴቶች ለእናቶች የምታስተላልፊልን መልእክት ካለሽ እድሉን እንስጥሽ።
መርሐባሽ። እኔ ለእናቶችና ለሴቶች የማስተላልፈው ዒልም መቼም ዒልምን መፈለግ በሁሉም ሙስሊም ላይ ግድ የሆነ ነገር ነው። ረሱሉ ሰለላሁ ዐለይሂ ወሰለም ዒልምን መፈለግ በወንድም በሴትም ላይ ግዴታ አድርገውታል። ስለዚህ ወንድም ሆነ ሴት በተለይ በተለይ እናቶች ላይ ጫና ስላለ እናቶች ወደ መድረሳችን እንዲቀላቀሉ ፈልጋለሁ። ይሄ ትልቅ ምኞቴ ነው። ምክንያቱም ዱንያ ማለቂያ የላትም። ያው ኡዙር እናበዛለን። ያንን ኡዙሩን ወደ ኋላ ተወት አድርገን ያኔ ሞት መቼ እንደሚመጣ ስለማናቅ ወደ ዒልም ብንገባ ዒልም ብርሃን ነው። ዒልም የሌለው ሰው ደግሞ በጨለማ እንጨት ሰበራ እንደወጣ ሰው ነው። ስለዚህ ዒልም እንዲያውቁ እናቶች እመክራለሁ።
መርሃባ። አንዳንድ ሴቶች ላይ በተለይ ቤት ከተያዘ በኋላ ብዙ ወደ ቅራአት ቦታ ላለመሄድ ብዙ ምክንያቶች ያቀርባሉ። ምክንያት የማይሆኑ ግን እነሱ ምክንያት ናቸው ብለው የሚያስቡ ምክንያቶችን ያቀርባሉ። እነዛ ምክንያታዊ ናቸው ትያለሽ ወይንስ ደግሞ ጊዜያቸውን እንዴት አመቻችተው ወደ መድረሳ ቦታ ይሄዱ ብለሽ ትመክሪያቸዋለሽ?
መርሐባ። እኔ ያው ኡዙር ብለው ብዙ ጊዜ የሚያነሱት ምክንያት ብለው ያው ልጆችን የሚጠብቅ ቤት ስራ አያልቅም። የሴት ልጅ ኃላፊነቷ ብዙ ነው። 24 ሰዓት አያልቅም የሴት ልጅ ኃላፊነቷና ያንን ደግሞ ሙሉ ቀን ለምሳሌ አሁን እኛ መድረሳ ላይ ሙሉ ቀን እስከ 10 ሰዓት እስከ 10 ሰዓት ተኩል ባለው ሰዓት እቤት ብናሳልፍ ከ10 ሰዓት ተኩል እስከ 11 ሰዓት እስከ 12 ሰዓት ያለውን ሰዓት ለአኸራችን ብንሰጥ ደስ ይለኛል። ምክንያቱም ያ ኡዝሩ አሳማኝ አይደለም፣ ለአኸራችን ሚዛን አይሞላም፣ ምንም ነገር ትርጉም የለውም። ግን ይቺ 2 ሰዓትም ሆነች 1 ሰዓት ተኩል ለኢልም የምንሰጣት ሰዓት አላህ ዘንድ ተወዳጅ ሰዓት ያች ናት እና ወደ ኢልም እንዲመጡ እናቶችን በዚሁ አጋጣሚ እጣራለሁ።
መርሐባ፣ ስለነበረን ጊዜ አመሰግናለሁ።
መርሐባ፣ እኔም አመሰግናለሁ። አሱና ቲቪ ሚዛናዊ መርህ።
ውድና የተከበራችሁ ክቡራንና ክቡራት ተመልካቾቻችን እንግዲህ አርሒቡ መዝናኛ ፕሮግራሞቻችን እስካሁኑ ሰዓት ድረስ ወደ እናንተ ያደረስናቸው ይመስሉ ነበረ። ከቁም ነገሩም ከቀልዱም ከጨዋታውም ከመንገዱም ከሁሉም ሳይቀር ወደ እናንተ ረጅም ሰዓት ይዘን ስናደርሳችሁ ቆየን። አብራችሁን ስለቆያችሁ ስለምትከታተሉን ደግሞ ከልብ አድርገን እናመሰግናችኋለን። የዛሬውን ፕሮግራም ልንቋጭ ነው።
ዳርዳር እያልን ነው። የተወሰኑ ደቂቃዎች ብቻ ናቸው የሚቀሩን። ኢንሻአላህ እንግዲህ እስከ ቀጣይ ሳምንት ተነፋፍቀን እንደምንቆይ ተስፋ እናደርጋለን። ያው በእርግጠኛ ልናፍቅ እንችላለን እንጂ ተመልካቾች ከዛሬ ከእሁድ ውጪ ሌሎችም ፕሮግራም ሌሎችም ቀናቶች ላይ ይደጋገማሉና የዛኔ ያገኙናል ብዬ አስባለሁኝ። እንግዲህ እስከ ቀጣይ ሳምንት ድረስ ቅድም መግቢያችን ላይ ያስቀመጥናቸው መልእክቶች አሉ። ክረምቱን እንዴት ነው የምናሳልፈው? ምን ማድረግ አለብን? ከዚያም በተጨማሪ ራሳችን ላይ ምን መስራት አለብን? ከቂራአትም እንዲሁም ከተለያዩ ሙያ ነክ ነገሮች ያነሳናቸው ነጥቦች አሉና ተመልካቾቻችን ምክራችንን አንስተው ልጆቻቸውን ወደ መርከዝም አስገብተው ወደ መድረሳዎች አስገብተው እና እንዳልሽው ትልቅ መስመር ቀይ መስመር አስምረው እንዲይዙትና ቀጣይ ሳምንት ድረስ ደግሞ እንድንገናኝ እንግዲህ አደራ ለማለት እወዳለሁ።
አይዋ የተለያዩ ፕሮግራሞቻችን ላይ መሳተፍ የምትፈልጉ ካላችሁ እንደዚሁም ደግሞ ምርትና አገልግሎታችሁን ማስታወቂያ የምትፈልጉ ግለሰቦችም ድርጅቶችም ከታች ባለው ስልክ በኩል ልታገኙ ትችላላችሁ። መልካም ሳምንትን ተመኘንላችሁ።
ወሰላሙ አለይኩም ወረህመቱላሂ ወበረካቱህ። ማዕ ሰላማ።